የኔ ውቦች፣ የኔ ውድ እህቶች፣ ፈጣሪ ከሰው ዓይን ይጠብቃችሁ። እንደዚህ እንዳማረባችሁ፣ እንደዚህ እንደሳቃችሁ ኑሩልኝ። በሰላም እንደሄዳችሁ በሰላም ተዝናንታችሁ በሰላም ፏ ብላችሁ ባህላችሁን አክብራችሁ ደግሞ ሰላም ተመለሱልን። እውነት ለመናገር መቀሌ በጣም ታምራለች። ማርያምን በጣም ብዙ ጊዜ ያው በተደጋጋሚ እንግዲህ ሂጄ ባላቅም እንደዚህ በማያቸው በ social media በጣም ብዙ ሰዎችም ይሄዳሉና ደስ የምትል ሀገር ነች። እንዲሁም እንግዲህ እነ ሄሉዬና ፍቅርም እንዳያችሁት እንግዲህ የጨፈሩ ነበር ከሌላ ሰዎች ጋር ምናምን ሁላ እና ደስ የሚል ጊዜ ነው ያሳለፉት። እንዲሁም እንግዲህ በጣም ብዙ ቅድምም ነግራችኋለሁ፣ በጣም ብዙ ሰዎች እዛ ይገኛሉ እና ያው እንግዳ ተቀባይ እንደሆኑ ይታወቃል። አንዳንዴ ደግሞ እንግዲህ የሆነ ነገር social media ላይ ስናየው ዝም ብሎ የሚከበርበት ቦታ ብቻ ትንሽ ምናምን መስሎን ግን ሰፊ ይሆናል። እና ፍቅርና ሄሉ እንግዲህ እሱን ነው እያሉ የነበሩት። እኛም ይመስለን እንደዚህ normal የሚከበርበት ምናምን ነው፣ ግን በጣም ትልቅ ነው። እንዲሁም ደግሞ ደስ የሚል ቦታ ነው እያሉ ነበር። እና ብቻ ዋናው እንኳን ደስ አላችሁ፣ እንኳንም ከጠበቃችሁት በኋላ በላይ የሚያምርና ደስ የሚል ቦታ ሆነላችሁ። ደግሞ በጣም ነው የምታምሩት። እያቸውማ ፈገግታቸው አንድ አይነት ማለት ነው። ወይኔ በለው በዛው እንዳይጠልፉብን ፈራው። እኔስ እንግዲህ ከጠለፉብን ምንም ማድረግ አይቻልም። ብቻ መቀሌ ያላችሁ ወዳጆቻቸው አጋጣሚውን ተጠቅማችሁ ብታገኟቸው ደስ ይለኛል። ማለት አንዳንዴ የምንወዳቸውን እና የምናከብራቸውን ሰዎች በአጋጣሚዎች እናገኟቸዋለን። እንዲሁ ማግኘት ፈልገን ላናገኝ እንችላለን፣ ግን አጋጣሚውን ተጠቅመን ደግሞ ማለት ነው። ያው ብዙ ሰዎች ሊግባቡበት የሚችሉበት ቀን ነው ዛሬ። እውነት ለመናገር social media ላይ እኮ ብዙ ሰዎች ጋር እንተያያለን አይደል? ግን በአካል አንገናኝም። እንደዚህ አይነት ቀኖች ደግሞ በአካል ሊያገናኙ ስለሚችሉ እንግዲህ ሌላ ዘመድ ጓደኛም ደግሞ አፍርታችሁ ትመለሳላችሁ ብዬ ጠብቃለሁ። እንግዲህ ነገ ደግሞ በፍቅር ቻናል ይመጣሉ ማለት ልክ እንደዚህ ፕሮግራሙን ይዘው ማለት ነው። ዛሬ እንዳያችሁት በሄሉዬ ነው የመጡት ማለት ነው። እና ፏ በሉልኝ፣ በጣም ነው የምታምሩት። ውበታቸው በቃ የሌለ ነው። ደግሞ በስመ አብ እንዴት እንደሚያምሩ ማለት ነው። ፈገግታቸው አንድ አይነት፣ ሁሉ ነገራቸው በቃ የሆነ የሰው ልጅ አንዳንዴ አንዱ ዝምተኛ ሲሆን አንዱ ተናጋሪ፣ አንዱ ሳቂታ ሲሆን አንዱ ዝምተኛ ምናምን ይሆናል አይደል? የእነሱ ደግሞ አንድ አይነት ነገር ሆነና ብቻ ደስ ይላል። በዚህ መልኩ በተለይ ብዙ እህቶች ማየት የሚፈልጉት ቦታ ነው እንግዲህ እዛ ያሉ ሀገራቸው የሆነ ክልላቸው የሆኑ ልጆች ማለት ነው እና ደስተኛ ናቸው። ብዙ እህቶቻችሁን አስደስታችኋል። በዚሁ አጋጣሚ ግን እኛ አንድ የገባኝ ወይ የተረዳሁት ነገር ቢኖር እንቸኩላለን። ይሄን የፀጉርሽን ተሰሪ እንደዚህ ወይ ምናምን እያልን ከፀጉሯን በላይ ቦታው ላይ ሂደው አስደመሙንና ብቻ ይመቻችሁ ነው ማለት የምችለው። ሌላ ምንም ማለት አልችልም። እንግዲህ እዛ እስኪመለሱ ያሉትን ቪዲዮዎች በየቀኑ post ያደርጉልናል፣ እኛም ደግሞ እናያለን። ብቻ ሰላም ተመለሱ። ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላም ያደርግልን። በጣም ብዙዎቻችሁ ናፍቆኛል አሸንዳ ማክበር እያላችሁ ነውና ለዛ ጊዜ ያብቃችሁ ማለት ነው የምችለው። ሌላ ምንም ማለት አልችልም። በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.